እንግዲህ በነ አብርሽ በነ ናሂና በነ ውብዬ ቪዲዮ ነው ከች ያልኩት ማለት ነው። እንግዲህ እነ አብርሽ ሽምግልናውም ተሳክቶላቸዋል ማለት ነው። እንግዲህ ውብዬ ወደ ውጭ ሀገር እንግዲህ ልትሄድ ነበረ። ከኤርፖርት ደርሶባት መልሷታል ማለት ነው። አብርሽ ሽምግልናው ተሳክቶላቸዋል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የፈቲያ አብነቷ ቻናል ቤተሰብ ተከታታዮች እንዴት ናችሁልኝ? ደህና ናችሁልኝ ወይ? ሁሉ መልካም፣ ሁሉም ሰላም ነው። አልሐምዱሊላህ ከኔ ጋር ሁሉም ሰላም ነው። ኢትዮጵያውያን የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ሀገራችን ኢትዮጵያ ሰላም ያድርግልን። ዞሮ መግቢያችን ናትና አላህ ሰላሙን ያወርድልን። እንግዲህ ወደ ዛሬ ጉዳያችን ስንገባ ማለት ነው እንግዲህ ያው ቀጣይ ተከታታይ ቀናቶችን እንግዲህ መጡልን የነበሩ ያው እንግዲህ የባለትዳሮች ጸብ ነበረ ማለት ነው። የባለትዳሮቹ ጸብ ዛሬ እንግዲህ መቋጫ አግኝቶ አብቅቷል ማለት ነው። እንግዲህ ሰላም ወርዷል፣ እርቅ ተፈጥሯል። ሽምግልናውም እንግዲህ እና አብርሽ ተሳክቶላቸዋል ማለት ነው። እንግዲህ ሁላችንም እንዳየነው እንደተመለከትነው ማለት ነው። እንግዲህ ውብዬ ወደ ውጪ ልትሄድ ነበረ። በቃ ሁሉ ጓዟን ሁሉ ነገር ይዛ ወደ ውጭ ልትሄድ ነበር። እንግዲህ እንዳየነው ያው ኤርፖርት ላይ እንግዲህ በአስቸኳይ በፍጥነት እንግዲህ እያበረረ መሄዱ አብርሽ ያው ተሳክቶለት መልሷታል ውብዬን ማለት ነው። እንግዲህ ውብዬ ተመልሳለች ወደ ምትወደው ባለቤቷ ማለት ነው። እንግዲህ ተመልሳለች ማለት ነው። ደስ ይላል። ፍቅሩን እንግዲህ ይመልስላችሁ እና በጣም አሪፍ prank ሰርታችኋል። በጣም አሪፍ ቆንጆ ድራማ ነው። ያው ግን እንደው ባለትዳሮች ያው እንግዲህ እኔ እንጃ እንግዲህ እንዲህ አይነት አደባባይ ወጥታችሁ ባሰሩ አሪፍ ነው። ያው ለሰው ምንም እኔ እንጃ ያው prank ብዙ ጊዜ ያው ጥሩ ነገርም ያው ምናልባት ሊኖረው ይችላል። ግን አብዛኛው ደግሞ ሰውን የሚያስደነግጥ ነው prank ማለት ነው። በጣም ሰውን በቃ የእውነትም እየመሰለው በጣም ሰውን የሚያስደነግጥ ነው prank ማለት ነው። እና እንግዲህ ነው ብዬ ዛሬ ያው ተመልሳለች ማለት ነው። አብርሽ ደርሶባት ይዟት መጥቷል። እንግዲህ ናሂም ደስ ብሎታል ማለት ነው። በደስታ ተውጦ እንግዲህ ኬክ ይቅርታ ኬክ አዘጋጅቶ አበባ አዘጋጅቶ እንግዲህ ሲመጡ ደግሞ ያው እንግዲህ ይዟት ሲመጣ አብርሽ በደስታ ተቀብሎ እንግዲህ በቃ በይቅርታ ልጃችንን አብረን እናሳድግ። ያው የሰው ልጅ እንግዲህ ያው ሁልጊዜ ፍቅር ላይኖር ይችላል፣ መጋጨት ይኖራል። ግን ያው እንግዲህ ልጃችን አዎ ሰው ደግሞ ያው አንድ ምንድነው ከወለደ በኋላ ምናምን ያው ለልጅ ተብሎ ነው ልጆች የእናትና የአባት ፍቅር አግኝቶ እንዲያድጉ ማንኛውንም ነገር ያው ችሎ ብዙዎቹ እናቶቻችን ብዙ ነገርን ችለው ያው እኛን እዚህ ደረጃ ያደረሱን ማለት ነው። ያው ታግሶ ነው ያው የሰው ልጅ መታገስ ያው ለልጆቻቸውም ሲሉ ይታገሳሉ ማለት ነው። እና ታግሳችሁ ልጆቻችሁን ማሳደግ አለባችሁ ማለት ነው። እና ያው እንግዲህ የምወደው ልጄ ጋር ልለያይ ነው እያለ ነበረ። እንግዲህ ወደ ልጁም ተመልሷል ማለት ነው። እና እሷም ዋ ሁለተኛ ብትደግም ያው ወደ አሰብኩበት ቀልቤ ወደ ሊሄድ ሊበር ወደ ነበረበት እመለሳለሁ ብላው እንግዲህ በማስጠንቀቂያ ገብታለች ማለት ነው። ሁለተኛ አይደገመኝም አይደገመኝም ብሏል ማለት ነው። እንግዲህ ያው ይሄን ሁሉ እንግዲህ መዘዝ ያመጣው ያው እንግዲህ ባለፈው prank በሰራው ነው ከሆነች ሴት ጋራ መነሻው ይሄ ነው እንግዲህ እንደሚመስለን ያው ራሱም ሲል እንደነበረ ያው የዚህ የጸብ መነሻው እንግዲህ እሱ ነው እያለን ነው ማለት ነው። እና ግን ያው ትዳር ያው ብዙ ፈተናዎች ሊኖሩት ይችላል። ግን እንደው በቃ ለማንኛውም እንኳን ታረቃችሁ ተዋጥቶላችኋል። በክፍል 5 ያው ተቋጭቷል ማለት ነው ተከታታይ ድራማው ያው እና አብርሽም እንግዲህ በሽምግልና በቃ ያው ኢትዮጵያ እንግዲህ በሽምግልና እነሱን ያው እንግዲህ ከወጣቶች ማለት ነው በሽምግልና እነሱ አፍርታለች ማለት ነው። በዚህ ዘመን ያፈራቻቸው እና አብርሽን ነው ማለት ነው። የሽምግልና አስታራቂ ከሄዱበት ተከትሎ የሚመልሱ ማለት ነው። እንግዲህ እኮ እውነት ስንት ነገር ከስራለች ማለት ነው ውብዬ። እንዴ እውነት እስቲ ሲታሰብ ማለት ነው ወደ ውጭ ልትሄድ ነበረ። እንግዲህ ከኤርፖርት ነው የተመለሰችው። Okay፣ ያው ትኬቷን ከሰረች። ያው እንግዲህ ለ process ኡ መሄጃ የነበረው ወጪ ስንት ወጪ ወጥቶለታል። እንግዲህ ወይ ዱባይ ይሁን ያው አረብ ሀገር እንግዲህ ቢሆንም ስንት ገንዘብ ወጥቶለታል፣ ስንት ነገር ወጥቷል ማለት ነው። እና ቶሎ ብሎ ያው ያ ውሳኔ ላይም ያለ መድረስ ጥሩ ነው ማለት ነው። እንግዲህ ይሄ ነገር ያው ሁላችንም ያው እናውቃለን። ያው ትምህርትም ያኔ ትምህርትም ነገር ሊሆን ይችላል። ሰው ትምህርትም ሊወስድ ይችላል ከዚህ ነገር። ቾክሎ አንድን ነገር ውሳኔ ላይ አለመድረስም ጥሩ ነው ማለት ነው። ለምን አሁን ምሳሌ እሷ በእርግጠኝነት በትክክለኛው ይሄን ሁሉ ወጪ process አድርጋ ቢሆን ኖሮ ስንት ኪሳራ ነው፣ የቲኬት ወጪው፣ የ process ዋ ወጪ፣ ስንት ነገር ትከስር ነበር ማለት ነው። ግን ይሄ ያው እንትን ነው፣ ያው ማስመሰል ነው። ያው የማስመሰል ድራማ ስለሆነ ያው ብዙም እንትን ያው ጉልበታቸውና ያው እንባው ምናምን ነው ያው የተለፋበት እንጂ ብዙ ነገር የሚከሰር ነገር አለ ማለት ነው። እና ያው ሰው ሲጣላ ያው chance መስጠት አለ። ከቤተ ዘመድ ጋር ተቀራርቦ መወያየት አለ። ለቤተሰብ መንገር አለ። ለዘመድ አዝማድ መንገር ማስመከር አለ። ለቅርብ ወዳጁ፣ ለቅርብ ጓደኛው ማስነገር አለ። እና ቶሎ ብሎ አላጡል ያው ሚዲያ ላይ ተይዞ አይወጣም ማለት ነው። እና ያው እናንተ እንግዲህ ያው እናንተም ያው እኛ በሚዲያ ነበረ የምናውቃችሁ። ያው እንግዲህ ጸባችሁንም ወደ ሚዲያ አምጥታችሁ እንግዲህ ዛሬ ደግሞ ያው እንግዲህ እርቁን አውርዳችኋል። እንግዲህ ፍቅሩን ያብዛላችሁ። ከልጃችሁም ጋር ተጣማ ልጆቻችሁንም እንግዲህ ወልዳችሁ ጨምራችሁም እንግዲህ ወልዳችሁም ጨምራችሁም የምታሳድጉ አብሮ ያድርጋችሁ ማለት ነው። የሰው ልጅ ዋናው መቻቻል ነው እና በትዳር ውስጥ መቻቻል ያስፈልጋል ማለት ነው። ብዙ challenge ኦች ሊኖሩት ይችላል ማለት ነው። ያው ቀላል አይደለም። ያን ሁሉ ውጣ ውረድ አልፎ ነው ማለት ነው ለትልቅ እንትን አላማና ትልቅ ደረጃ ላይ ልጅን አሳድጎ ለቁም ነገር የሚደረሰው ማለት ነው። እና ያው እንግዲህ ሚዲያ ደግሞ ያው ከባድ ነውና ያው ሁላችንም ያው ከዚህም ትምህርት ልንወስድ እንችላለን። ነገሮችን ቶሎ ወደ ሚዲያ ያለማውጣት ጥሩ ነው ብዬም አስባለሁኝ። ያው የመጨረሻ ውሳኔ የመጨረሻ ደረጃ ላይ ሲደረስ ቢወጣ ጥሩ ነው ብዬ አስባለሁኝ፣ እንደኔ ማለት ነው። ለምን አሁን በቃ ብዙዎች አሁን የሚያዝኑ ስንት ናቸው? ስንት የሚያዝን አለ ማለት ነው። እና ባናወጣ ቶሎ ብለን ወደ ሚዲያ፣ ቤተሰብ አለ፣ ሽማግሌ አለ በባህላችን አገራችን ላይ ማለት ነው። እንደዚህ አይነት ታግለን እንትን ካልን በኋላ ያው የሚዲያ ሰዎች የሆኑ ሰዎች ያው ግዴታ ያው ወደ ሚዲያ የመለያያ እንትናቸው ሲደርስ ያው ማውጣታቸው አይቀርም ማለት ነው። እና እንደዛ ደረጃ ሳይደረስ ዝም ብሎ ብቻ እንደዚህ መሆን ጥሩ አይደለም። እና ሌሎቻችንም ከዚህ ምን ትምህርት እንወስዳለን፣ ምን ትምህርት ወሰድን ብለን ለራሳችን ራሳችንን ያው መገምገም አለብን ማለት ነው። ምን ትምህርት እንወስዳለን ከዚህ? አደባባይ ወጥቶ እንደዚህ ለቅሶ እውነት ግን ለማንኛውም እንኳን እርቁን አወረደላቸው። እንግዲህ ጠላትም እርር ድብን ይበል ብላለች ሩታ ማለት ነው። ኧረ እንደው ጠላት ይኖራቸዋል ብለሽ ነው እህቴ? ሰው በመፋታቱ እንግዲህ ማንም እንጃ ትዳሩ በመፍረሱ እንግዲህ እርር ድብን የሚል ጠላትም እንግዲህ ይኖራል ካለባቸውም እንግዲህ ግን ለነገሩ አናቅም። እንግዲህ እርር ድብን በሉ ብላለች። አዎ እንግዲህ ሰይጣን ይጥፋ ማለት ነው። እንግዲህ የሰውን ቤት ገብቶ የሚያበጣብጥ እና እንግዲህ እንደዚህ እላችኋለሁኝ ውድ ቤተሰቦቼ። እንግዲህ ለራሴ እንግዲህ የተሰማኝን አስተያየት ነው፣ የራሴ አስተያየት ነው። ይሄ ያው የራሴ አስተያየት ነው። ያው ከነሱ ከነሱ ቪዲዮ ባየሁት ያው ተንተርሼ ነው፣ ያን የራሴን አስተያየት ነው የምሰጠው ማለት ነው። እና ውድ ቤተሰቦቻችን like አድርጉን፣ subscribe አድርጉን። በቃ subscribe ኡን እንፈልጋለን። እኛም ከመዳም ኩሽና ነን ማለት ነው። Subscribe እያደረጋችሁ አበረታቱን ማለት ነው። እና እኛ ሚዲያ ላይ ወጥተን ካላለቀስን በቃ እኛን subscribe የሚያደርገን የለም ማለት ነው። ኧረ ተው subscribe አድርጉን guys። ለነበረን ቆይታ እናመሰግናለን። በያላችሁበት ሰላማችሁ ብዝት ትርፍ ይበል። ኢትዮጵያ ሀገራችን ሰላም ያድርግልን። Like comment ማድረግ አትርሱ። ከተመቻችሁም share አድርጉ። እናመሰግናለን።